ታላቋን ሀገር ኢትዮጵያን አፈርሳለሁ፣ ያልተከፈለን ሂሳብ አወራርዳለሁ በሚል ጦር ሰብቆ ወደ አማራና አፋር ክልሎች ወረራ በመፈጸም አያሌ ጥፋቶችንና ውድመቶችን አድርሷል። የህወሓት የሽብር ቡድን ባጠፉት ጥፋት ከመቀጣት ይልቅ ወድቀው የተገኙ የሽብር ቡድኑ ተዋጊዎችን በአርሶ አደሮች ርኅራይና እንክብካቤ ለሕክምና ደርሰው ህይወታቸው እንደተረፈላቸው ባወደሙት ሆስፒታል መልሰው ሲታከሙ አግኝተናቸዋል። ቁስለኞቹ በየቤቱ አንድ ሰው ወደ ትግል ሲባል እንደገቡም ይናገራሉ።
ስልጠና የቆየሁት በመስከረም 8 ወጣሁ ወደ ስልጠና፣ እስከ 24 ጥቅምት ስልጠና ወሰድ። ከዛ በኋላ 25 ከማሰልጠኛ ወጥተን ወደ ሰራዊቱ ተቀላቀል። እስከ ህዳር 3 ምደባችን አልታወቀም። ህዳር 3 ምደባችን ታወቀ። ከህዳር 3 እስከ 21፣ 22 ነው የተመታሁት። እስከ 22 የሰራዊቱ አባል ነበርኩ።
ከአንድ ቤት አንድ ተብሎ ማለት ነው። ወደ ማሰልጠኛ በቀበሌ ተመዝግበን ገባን ማለት ነው። ከአንድ ወር በኋላ ተመረቅን ማለት ነው። ከዛ በቃ በዛ ምክንያት ነው የመጣ ነው።
ዓዲ ዕንቅርቲ ሰልጢነ ብግኖቲ ናብ
ዓዲ እንቅርቲ ስልጠና ከወሰድን በኋላ ነው ወደ ህወሓት ኃይሎች የተቀላቀልነው። ከዛም ወደ ጋሸና ግንባር ገባሁ።
ናብዚ ናብ ጋሸና ግንባር ኢና መፂና።
በጋሸና ግንባር ለውጊያ ከተሰለፉትና ቆስሎ በነፋስ መውጫ ሆስፒታል ሲታከም ያገኘነው አንዱ የኮረም አካባቢ ተወላጁ ታምራት ጸጋዬ ነው። ታምራት ለቤተሰቦቹ የመጀመሪያ ልጅ በመሆኑና ከታናናሾቹ እሱ ሻል ያለ በመሆኑ የሚወደውን የፋርማሲ ትምህርት አቋርጦ ለውጊያ ተሰልፏል። በነበረለፉት ሜዳ ሲቀሩ እሱና አሁን በሕክምና ላይ የሚገኙት ጓደኞቹ መትረፋቸው እንዳስደሰተው ይናገራል።
በተለይ በተለይ የጋሸና ውጊያ ብዙ ወጣት ነው ያለቀው። ብዙ ሰራዊት ነው እዚህ የወደመው። የኛ የትግራይ ሰራዊት በጣም ብዙ ነው የወደመው እዚህ ጋር። የንብረት ይሁን የሰው ኃይል በጣም ብዙ ነው እዚህ የተጎዳ ነው።
በአጭር ጊዜ ባህር ዳርና ጎንደር ከዛም አዲስ አበባ እናስገባቸዋለን ተብለው በህወሓት የሽብር ቡድን መሪዎች እየተታለሉ ወደ ግንባር እንደሚመጡ የሚናገሩት ቁስለኞቹም በህዳር ወር መጨረሻ በጋሸና ግንባር አጼ ውሃ ምሽግ ሲሰበር በነበረው ጦርነት በርካቶች ህይወታቸው ሲያልፍ ታምራትና ጓደኞቹ ቆስለዋል። ቁስለኞቹን ያገኙ የአካባቢው አርሶ አደሮች ለመከላከያ ሰራዊቱ አስረክበዋቸዋል።
ወድቀን እንደተገኘን ወደ ሆስፒታል ነው ያመጡን። ከገረገራ ሆስፒታል እዛ በሕክምና ተደረገልን። የሚያስፈልገው ነገር በሙሉ ተደርጎልናል። የሜዲካል ይሁን የሚበላ የሚጠጣ።
እንክብካቤው በጣም የተለየ ነው። በጣም ነው የተንከባከቡን። በቃ እንትን አንስተው ሲያነሱን ራሱ በቃ ውሃ ሰጥተው ምናምን በቃ በደንብ ነው የተንከባከቡኝ። አይዞህ እያሉ ነው የወሰዱኝ ማለት ነው። በቃ መጥተው በቃ ጤናዬን ነው የጠየቁኝ እንጂ ምንም እንትን ነገር በቃ አላሉኝ። በቃ በደንብ ከእንትን አንስተው በቃ በደንብ ደግፈው ነው የወሰዱኝ። ከዛ ወደ ሰራዊት አስረከቡ።
ላብዚ ዝመፀናሉ ቆሲልና።
ወደዚህ የመጣሁት ቆስዬ መከላከያ ነው ያነሳኝ። እንክብካቤው እጅግ በጣም ጥሩ ነው።
ክብካቤ ምናምን ሕክምና ብጣዕሚ ሓሪፍ።
ካብኡ ረኺቦምኒ፣ ካብኡ ናብ እንታይ ይበሃል ሒዞም ከይዶም፣ ናብቶም መከላከያ ውሰድኒ ኢሎም ናብኡ ወሲዶም።
የአካባቢው አርሶ አደሮች ናቸው ለመከላከያ ሰራዊቱ አንስተው ያስረከቡን። መከላከያ ሰራዊቱም ቢሆን ሲያገኙን አይዟችሁ፣ አትፍሩ፣ እዚህ ምንም ችግር የለም ካሉን በኋላ ውሃና ብስኩት ሰጡን።
ካብኡ ማይ እውን ሂቦምኒ፣ ብሽኩቲ እውን ሂቦምኒ ካብኡ።
በነሐሴ ወር መጀመሪያ የሽብር ቡድኑ ወደ ደቡብ ጎንደር ሰርጎ ሲገባ የንፋስ መውጫ ሆስፒታልን ዘርፈውታል፣ አውድመውታል። ባወደሙት ሆስፒታል ከሙ የተሰማቸውን ስሜት እንዲህ ይገልጹታል።
ናትኩም ኣትዮም ነይሮም ኣብዚ ኣባዲሞሞ ነይሮም ግዛዕ ገለ ኢሎምና። ካብኡ ርኢኻ ንስኻትኩም ትሕከሙ ኣለኹም ኢሎምና። እወ ትኽክል፣ ብምውዳው የሕዝነካ እዩ።
የእናንተ ሰዎች እዚህ ሆስፒታል ጉዳት አድርሰውበት ነበር፣ እናንተ የሕክምና አገልግሎት እያገኛችሁ ነው አሉን። ትክክል ነበሩ። ሆስፒታሉ ጉዳት እንደደረሰበት አይተነዋል። በመውደሙም አዝነናል። የሕክምና አገልግሎት በዚህ መልኩ እየሰጠ በመገኘቱም በጣም ደስ ብሎናል።
እውን እቲ ድራር እውን በቃ ብኣግባቡ ኢና ንበልዕ።
በመውደሙ ግድ ሀዘን ይሰማሃል። ደስታው ደግሞ ሆስፒታሉ ስራ ጀምሮ አገልግሎት መስጠቱ ደስታ ይሰማል።
የበደሉት፣ ያንገላቱት፣ የዘረፉትና ያሰቃዩት ህዝብ ቁርስ፣ ምሳ፣ ራት እያበላ በእርዳታ ከመጣው መድኃኒት ደግሞ ቀንሶ እያሳከመ እነሱን እንዲድኑ አድርጓቸዋል። የንፋስ መውጫ ሆስፒታል ሰራተኞች ተንከባክበዋቸዋል። ለዚህም ህዝቡንና ህብረተሰቡን ምስጋናቸውን አቅርበውለታል።
ምሕካምና ብጣዕሚ ሓሪፍ።
በዚህ ሆስፒታል በመታከሜ ደስተኛ ነኝ። ግን ደግሞ ለህዝብ አገልግሎት የሚሰጡ ጤና ተቋማት በመውደማቸው እጅግ በጣም አዝኛለሁ። እዚህ በጣም እየተንከባከቡን ነው። ሕክምናም ይሁን ምግብ በአግባቡ ነው የሚሰጡን።
ሕክምና ድጋፍ እውን ብጣዕሚ ኢና ንረክብ።
ህይወተይ ኣትሪፎምኒ ካብኡ ከዓ።
የአማራ ህዝብ ህይወቴን አትርፎልኛል። ከዛ በተጨማሪ ደግሞ የሆስፒታሉ ሐኪሞች፣ መከላከያ ሰራዊቱና የአካባቢው ወጣቶች በጥሩ ሁኔታ እየተንከባከቡን ነው ያሉት።
ዋላ እቶም ወታደር እውን ፅቡቅ እዮም ዝከናኸኑና።